አሜን። ዘፍጥረት ምዕራፍ 28 ቁጥር 10። ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድም ስፍራ ደረሰ። ፀሐይዋም ጠልቃ ነበርና፣ ፀሐይዋም ጠልቃ ነበርና ከዚያም አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱ በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ፣ እነሆ መሰላል በምድር ላይ ተተክሎ ራሱ ወደ ሰማይ ደርሶ፣ እነሆ የእግዚአብሔር መልአክ ይወጡበት ይወርዱበት ነበር። እነሆ የእግዚአብሔር በላይ ቆሞ ነበር፣ እንዲህም አለው፣ አድምጡ፣ እንዲህም አለው፣ የአባትህ የአብርሃም አምላክ፣ የአባትህ የማን አምላክ? የአብርሃም አምላክ፣ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ላንተም ለዘርህ እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተና በዘርህ ይባረካሉ። እነሆ እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዛች ምድር እመልስሃለሁ። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። አንድ ሰው ጮኾ አሜን ይበለኝ። አሜን በለኝስ። ምን አለው እግዚአብሔር? የነገርኩህን ሁሉ፣ ሻካካካ ባራሽ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውም። ቀጥሎስ? አልተውምና። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ላይ ነው፣ እኔም አላወቅኩም ነበር አለ። ፈራም፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ የሌላ አይደለም። ይህ የሰማይ ደጅ ነው። ይህ የሰማይ ደጅ ነው። ማካፍላችሁ ርዕስ ፀሐይ ብትጠልቅም እግዚአብሔር ይመጣል። አጠገባችሁ ያለውን ሰው ልቀቁትና በደንብ ጎኑን እየመታችሁት እየነካችሁት ሰላም ነው እያላችሁ ፈታ በል፣ አየሩን ልቀቅ። ፀሐይ ብትጠልቅም የጠራህ እግዚአብሔር፣ የመረጠህ እግዚአብሔር ዛሬ ማታ እጅ ማፍህ ሊያስጭንህ። እስኪ እጃችሁ ዘርጉና እግዚአብሔር ይመጣል በሉ እስኪ። ማካፍላችሁ ርዕስ ምን ብዬ ነገርኳችሁ? ፀሐይ ብትጠልቅም እግዚአብሔር ይመጣል። አጠገባችሁ ያለው ነካ አድርጉና እግዚአብሔር ይመጣል። ቦታው ምድረ በዳ ቢሆንም፣ የመሸም ቢሆን፣ የጠራህ እግዚአብሔር ዛሬ ማታ እስከ ቤትህ ይመጣል። ያ ያ ያ ኢየሱስ! እስኪ ጮክ በሉና ኢየሱስ በሉ። የሚገርማችሁ ነገር መጽሐፍ ይህንን ታሪክ ምዕራፍ 28 ቁጥር 10 ላይ ሙሉን ከቁጥር 1 ጀምሮ ስታጠኑት ያዕቆብ ከ20 ዓመት በኋላ ከላባ ቤት፣ በላባ ቤት ውስጥ የነበረውን ውል ጨርሶ 20ውን ዓመት አጠናቆ ካጎቱ ከላባ ከሶርያ ምድር ሲመለስ ከወንድሙ ከኤሳው፣ ከአባቱ ከይስሐቅ ቤት ወንድሙን ኤሳውን በመሸሽ፣ የወንድሙን የኤሳውን ብኩርና በመስረቅ በነፍስ ግድያ ስለሚፈለግ ድንገት ሮጦ ከቤት ወጣ። ወዴት እየሄደ? ወደ አጎቱ ወደ ማን? ወደ ላባ፣ ወደ ሶርያ ምድር እየሄደ እያለ ምን አለበት? መሸ። ጉዞ ጀምሮ። Look፣ ከማን ነው እየሄደ እያመለጠ ያለው? ማን እያሳደደው ነው ከኋላ? ኤሳው ታላቅ ወንድሙ። ለምንድን ነው የሚያሳድደው? ብኩርናውን ስለወሰደ፣ በረከቱን ስለወሰደበት ከኋላ እያሳደደው በድንጋጤ ነው። በጉዞ መሃል የሚገርማችሁ ነገር የለም፣ በስ የምጠለልበት ነገር የለም፣ ዘመድ የለም፣ አጠገብ ላይ ሰው የለም። በዛ ስፍራ ላይ ያዕቆብ መሸበትና ድንጋይ ፈልጎ ምን አደረገ ይላል? ተንተርሶ ተኛ ይላል። የሚገርማችሁ ነገር ከአውሬ ውጪ ማንም አልነበር። ጠዋት ሲወጣ የነበረችዋ ጀንበር ምን አለችው? ጨለመችበት፣ ጠለቀችበት፣ ካደችው። ስለዚህ ያዕቆብ ሲተኛ ራእይ አያለሁ ብሎ አልተኛም። ያዕቆብ ሲተኛ ተስፋ አለኝ ብሎ አይደለም የተኛው። የሚገርም፣ ያዕቆብ ሲተኛ normally ህልም አልማለሁ ብሎ አይደለም የተኛው። ዛሬ የየትኛው ምግብ ወይም እራት ሆኜ እቀራለሁ ብሎ ተስፋ በመቁረጥ ተኝቶ እያለ እግዚአብሔር ያዕቆብ ተኝቶ ባለ ትይዩ ላይ ሰማይ ከፍቶ ከሰማይ መሰላል አውርዶ መላእክቶች ሲወጡና ሲወርዱ እናያለን። ያዕቆብ የተኛው ተስፋ ቆርጦ ነው የተኛው፣ አዝኖ ነው የተኛው። ማንም ሊደርስለት አይችልም። መሃሉ ጋር ደርሶ ነው የተኛው። ወደኋላ ከተመለሰ ማን ይጠብቀዋል? ኤሳው ይጠብቀዋል። ወደፊት ደግሞ ከሄደ ምን ሆኗል? ጨልሟል። የግድ ያለው አማራጭ ምንድን ነው? መተኛት ነው፣ ማረፍ ነው። ያለው አማራጭ ይሄ ነበረ። ተኛ። ወደፊትም መሄድ አይችልም፣ ወደኋላ መመለስ አይችልም። መሀል ላይ ተኛ። በዚህ ሰዓት ገና በርብቃ ማኅፀን ላይ እያለ፣ ገና በርብቃ ማኅፀን ላይ አጥንቶቹ ሳይዋሃዱ በፊት እግዚአብሔር የተናገረው ታናሹ ለታላቁ ይገዛል የሚል ቃል የወጣለት ይህ ያዕቆብ ፀሐይ ወጥታ ብትጠልቅበትም ግን የተነገረው ቃል አልጠለቀም። እግዚአብሔር ስለገባለት ቃል፣ ስለገባለት ቃል፣ ስለገባለት promise፣ ስለገባለት ኪዳን ፀሐይዋ ብትጠልቅም፣ ፀሐይዋ ብትጠልቅም እግዚአብሔር ይመጣል። ኧረ አትፈዙ እባካችሁ። አቶ እንዳስተምራችሁ motivate ሁኑ፣ እንዳስተምራችሁ አጠገባችሁ ያለው ሰው ነካ እያደረጋችሁ ፀሐይዋ ብትጠልቅም እግዚአብሔር ይመጣል። የሰው ባጀት ቢቆምም የእግዚአብሔር ባጀት ይመጣል በሉ። አዎ፣ ሲረዳሽ የነበረ ፊቱን አከስክሶ ቢሆን፣ ጀርባውን ሰጥቷችሁ ቢሆን፣ ጌታ ምስክሬ ነው የምላችሁ፣ ድላችሁ ቀን ሰው ያጅባችሁ ይሆናል። ሰልፋችሁ ቀንና መከራችሁ ቀን ሰው ጀርባ ሰጥቷችሁ ሊሄድ ይችላል። ጀርባ የማይሰጥ፣ ፊቱ የማይጠቁር የአባቶቼ የአብርሃም አምላክ እግዚአብሔር እንደዚህ አለኝ፣ ዛሬ ደስታሽ በእውነት ሐዘንሽ በደስታ ይቀየራል። ጮኻችሁ አሜን በሉኝስ። አንዳንድ ሰው ዛሬ እጁን ባፉ ሲጭን እኔ ነኝ አይደለስ ህልም እስኪመስለው እስኪደነቅ፣ ጌታ ምስክሬ ነው። ምድረ በዳ ላይ ስለገባልህ ቃል፣ ልጅ እያለ ስለተናገረ ኪዳን፣ እግዚአብሔር ስለገባልሽ promise ዛሬ ጫካውን አቋርጦ ጨለማውን አቋርጦ አንድ ሰው ብድግ ብሎ ይመጣል፣ እግዚአብሔር ይመጣል፣ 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 ይመጣል። ኧረ ስጩና እግዚአብሔር ይመጣል በሉኛል። ወዳጆች፣ እስኪ አጠገባችሁ ያለውን ሰው ንኩልኝና እግዚአብሔር ይመጣል በሉ። ጨብጡትና እግዚአብሔር ይመጣል። ድገሙልኝ። ዝግጁ ናችሁ? ዛሬ ለጉብኝት ይምጣ፣ ጉልበታችሁ ሊያጸና ይምጣ፣ ታሪካችሁ ሊቀይር ይምጣ፣ ስማችሁ ሊለውጥ ይምጣ። ሲያመነ ሰው እግዚአብሔር ይምጣ የሚል አሜን ይበለ። በደንብ ስሙኝ፣ ያው ላጠናቅቅ ስለሆነ ሀሳቡ አድምጡኝ፣ አድምጡኝ። የሚገርማችሁ ነገር ያዕቆብ እምነቱን ጨርሶ ያለውን ነገር ጨርሶ ተኝቶ እያለ እግዚአብሔር እንዲህ እያለ መጣ። እኔ የማን? የአባቶችህ አምላክ እኔ እግዚአብሔር። My goodness! የአባቶችህ አምላክ እኔ፣ የአባቶችህ አምላክ እኔ አንተ ምን ያልክባትን የተኛህባትን። ኧረ እባካችሁ ዛሬ ለአንድ ለተዘጋጀ ሰው መተንበይ እፈልጋለሁ። ለተዘጋጀ ሰው እግዚአብሔር እንደዚህ ያለ፣ ነገ ውርደት ሳይሆን ክብር ይከተልሃል። ነገ ዋይታ ለቅሶ ሳይሆን፣ ሐዘን ሳይሆን፣ ጌታ ምስክሬ ነው የምነግርሽ፣ እግዚአብሔር ነገ ማለዳ ላይ በአንቺ ደጃፍ ፊት ለፊት ምስጋና ያደርጋል። ያመነ ሰው ካለ ጮኾ አሜን ይበለኝ። ተቀመጡልኝ። አጠገባችሁ ያለው ሰው ዛሬ ያንተ ተራ ነው፣ ተዘጋጅ በሉ። ከዚህ ቃል በኋላ አፈሩ፣ እውነቴን ነው፣ ወንበሩ ከተሰበረ ቢሰበር እጸልያለሁ። ከዚህ ቤት ስትወጡ ከፊታችሁ የሐዘን ገበታ፣ የበሽታ ገበታ፣ የመርገም ገበታ፣ የጭንገፋ ገበታ ይጠረጋል የሚል፣ ይጠረጋል የሚል፣ ይጠረጋል የሚል፣ ይጠረጋል የሚል receive, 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 receive። ውሰዱ፣ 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 ውሰዱ። ያመነ ሰው ጮኾ አሜን ይበለኝ። ተቀመጡልኝ። ማለዳ ላይ እየመሰከርኩ ነበር ለቅዱሳን። ከትላንት በስቲያ አንድ እህት ደውላ ስለመሰከረችልኝ ነገር፣ የዛሬ ሳምንት መኪና ውስጥ ሆኜ ጉበቴ በሰበሰ፣ ተበላሽቷል፣ ጥቅም የለውም፣ አይሰራም ሲሉ አንተ ጋር ደውዬ ትዝ ይልሃል፣ ሁለት መላእክቶች ገብተው ጉበትሽን ቀየሩ ምናምን ብለህ መልእክት ያመጣህልኝና፣ አዎ አስታውስሻለሁ። እና ጸልዬ መጨረሻ ላይ ስትጸልይ ስትዘጋ እንዲህ ነው ያልከኝ፣ ሂጂና ተመርመሪ እዛው ስፍራ ላይ አልከኝ። እንደ ሁለተኛው ቀን ሄድኩ። ከጸለይክልኝ በኋላ ተመረመርኩ። በሚገርም ሁኔታ መላእክቶቹ አዲስ ጉበት ገጠሙልኝ አለ። ጌታ ምስክሬ፣ ዛሬ ማለዳ ላይ ያው ስሙ፣ ዛሬ አንድ ነገር ልንገራችሁ። ከዚህ ግቢ ስትወጡ እኔ ነቢይ ነኝ። ካፌ ቃል ጋር እግዚአብሔር ይሰራል። እግዚአብሔር እንዲህ አለ፣ እናንተ የጠበቃችሁ ሳይሆን ያልጠበቃችሁ ክብር ይገናኛችሁ። ያመነ ሰው ጮኾ አሜን ይበለኝ። ያመነ ሰው ጮኾ አሜን ይበለኝ። ተቀመጡ። ምኑ ብትጠልቅም፣ ፀሐይ ምን ብትል፣ የጠራ የመረጠ የልጅነት አባት እግዚአብሔር ምን ይላል? ያው ልንገርህ፣ እንደዚህ ጉባኤ ውስጥ እንደዚህ ያለ ጀምሬ ከሰርኩ የምትሉት፣ ጀምሬ ጨነገፈብኝ የምትሉት፣ የሆነ ነገር በቃ ምናምን አድርጌ በቃ መድረስ አቃተኝ ያላችሁ፣ እግዚአብሔር እንደዚህ ይላችኋል። በእውነት እንደዚህ ያለ የሰው እጅ የሌለበትን ታላቅ ምዕራፍ ዛሬ ማታ አስጀምራችኋለሁ። ውሰድ፣ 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 ውሰድ። አሜን ብለህ ውሰድ። ተቀመጡልኝ። ሃሌሉያ። እስኪ እግዚአብሔር ይመጣል ብላችሁ ውሰዱ። የወደቃችሁ፣ ተስፋ የቆረጣችሁ፣ በጣም ውስጣችሁ የወደቀ፣ ውስጣችሁ የወረደ፣ ልባችሁ ያዘነ፣ ጌታ ምስክሬ ነው የምላችሁ፣ ባላችሁበት situation፣ ባላችሁበት ሁኔታ ነገራችሁ የወረደ መልእክት አለኝ። የሰው ፊት ስለተቀየረ የእግዚአብሔር ፊት የተቀየረ እንዳይመስል። ጌታ ምስክሬ ነው የምላችሁ። ደጋግመህ 100 ጊዜ ለምን አትወድቅም? እግዚአብሔር ምስክሬ ነው የምልህ። ዛሬ ስለ ልጅነት ስለገባው ኪዳን ያዕቆብ እግዚአብሔር በዛ በረሃ በዛ ጨለማ ወደ ያዕቆብ ምን አስመጣው ስትለኝ ቃል ኪዳን። አጠገብ ያለው ሰው ኪዳን ካለ እግዚአብሔር ይመጣል በለው። ተንብዩበት እስኪ፣ ኪዳን ካለ እግዚአብሔር ይመጣል በለው። ዛሬ ይመጣል የሚል ሰው ጮኾ አሜን ይበለ። አንዳንዱ ዛሬ በክብር ይወጣል፣ በሞገስ ይወጣል፣ በቅባት ይወጣል፣ በልዩነት ይወጣል። የኔ ነው የሚል ሰው፣ የኔ ነው የሚል ሰው፣ የኔ ነው የሚል ሰው፣ ያመነ ሰው ጮኾ አሜን ይበለ። ተቀመጡልኝ። የዛሬ 15 አንዱ ወንድሜ ከአዳማ ደወለልኝና የእግዚአብሔር ሰው አለኝ። አቤት ስለኝ፣ ባለፈው የእግዚአብሔርን ስም የሚጠራ ይድናል ብለህ ስትጸልይ ትዝ ይልሃል አለ። አዎ። ምነው መጥተህ ነበር እንዴ ምናምን ስለው፣ አይ እኔ ስራ ፈትቼ 3 ነው 4 ዓመት ነው ቁጭ ያልኩት። ከዛ እሱ ተናግረህ በ screen ስትጸልይ አለኝ፣ የሚገርም ይደወልላቸዋል ስትለኝ አሜን ብዬ ወሰድኩ። አሜን ብዬ ወስጄ ስጨርስ ስልክ ጮኸ። ትፈለጋለህ፣ ናና ስራ ጀምር አሉኝ። ወንድሜ፣ እዚህ ቤት የሚወጣው ቃል expire date አያውቀውም። ለምን እንደሆነ ታውቃለህ? እዚህ ቤት የሚወጣው ቃል የሰው ሰራሽ ቃል አይደለም። አንድ ሰው ጮኾ አሜን ይበለኝ። Look፣ ያዕቆብ በዚህ ሰዓት ላይ ለአውሬ እራት ሆኛለሁ፣ ለሆነ ምናምን ነገር በቃ ምናምን ብሎ የጨረሰ ሰዓት ላይ እግዚአብሔር ሰማያትን ቀዶ መጣና እንዲህ አለ፣ የአባቶች የአብርሃም የይስሐቅ አምላክ እኔ እግዚአብሔር። ቢገርም አጭበርብሮ የሚሄዱ ሰውዬ የሰው በረከት ሰርቆ የሚሄደው ሰውዬ፣ ሌባው ሰውዬ የሚገርም ነው። ምንድነው ፕሮግራሙ ስትሉ፣ ርብቃ ማህፀን ውስጥ እያለ እግዚአብሔር ለትልቅየው ሳይሆን ለታናሽየው ምን ብሎ ኪዳን ገብቶለታል። ምን ብሎ ነው የገባለት ኪዳን? ታናሹ ነው ታላቁ ለታናሹ ምን ይላል? ይገዛል የሚል ቃል ወጥቶለታል። ይሄ ቃል ስለወጣለት እግዚአብሔር ካወጣው ቃል ጋር ነው ፕሮግራሙ። ቃል ካላወጣ ፕሮግራም ጋር ሊያደርግ አይፈልግም። እና ሰውየው እየሄደ ያለው ምን አድርጎ ነው ንገሩ? አጭበርብሮ የሰው በረከት ወስዶ ሰርቆ ነው እየሄደ ያለው። መገለጥ የነበረበት ለማን ነበር? እግዚአብሔር ለኤሳው ነበር። ብኩርና ተሰርቆ ለተወሰደለት ነበር። ግን እግዚአብሔር ከመስረቅና ካለመስረቅ ጋር አይደለም ፕሮግራም፣ ከልብ ጋር፣ ከገባው covenant ጋር፣ ከገባው። እኔ አንድ ነገር ልንገራችሁ። አንተ 110 ጊዜ ተፈጥፈጥ፣ እግዚአብሔር ከምትፈጠፈጠው ነገር ጋር አይደለም ኪዳን ማለት ፕሮግራም፣ ከአንተ heart። ስለዚህ ዛሬ አንድ ነገር ልንገራችሁ። በልጅነት ወይ ባለፈው ይሁን ወይ ዛሬ ዓመት፣ የዛሬ 10 ዓመት ወይ ዛሬ 15 ዓመት ስለገባልህ ኪዳን እስከ ቤት ዛሬ እግዚአብሔር ይመጣል። የሚገርማችሁ ነገር እግዚአብሔር ሰማያትን ከፍቶ ከተናገራቸው ሶስት point ኦች፣ አንደኛው እግዚአብሔር እንዲህ አለ፣ ልበላ ነውና ልቀበር ነው ያልክበት የተኛበት ያችን መሬት አለ ለአንተና ለማን? ለዘርህ ምን እላለሁ? እሰጣለሁ። ሁለተኛ የገባለት ቃል ስም ሰሜኑን፣ ደቡብ፣ ምስራቁ፣ ምዕራቡን አራቱን ማዕዘን ይህንንም ለማን ሰጥቻለሁ አለ እግዚአብሔር። ለአንተና ለማን? ለዘርህ፣ ለአንተና ለዘርህ አይደል ያለ? ከዛስ ምን ይላል? ወረድ ብላችሁ ስታዩ ከዛስ ሁለተኛውን የተናገረው ስም ሁለተኛ የተናገረው ምን አለው እግዚአብሔር? አሕዛብን ሁሉ፣ አሕዛብ የሚለው ከእኛ ጭምር ማለት ነው። አሕዛብን ሁሉ ምን አደርግልሃለሁ? በስም በአንተ ምን ይላል? ይባረካል። በአንተ ስር ሆኖ መጥቶ ነው የሚባረኩት። ማን? እነ ነቢይ መስፍን ሁሉ ማለት። እዚህ ጋር አሕዛብ ይባረካል የሚል ቃል ይዘህ ዛሬ ካርድ መሙያ ሳንተ ታጣለህ። አሕዛብ በአንቺ ይባረካሉ ሲባል አንቺ ዛሬ አንድ እንጀራ መበያ አጥተሻል። ግን ምን አለ? ኪዳን አለ፣ ቃል አለ። አንድ እንጀራ የሚበላ ምንም ነገር ባይኖርም ምን አለ? ኪዳን አለ፣ ቃል አለ። ኪስ ውስጥ ሞባይል ካርድ መሙያ እንኳን ቢጠፋ በጌታ ኢየሱስ ስም ዛሬያችሁ ነገያችሁ ስለማይወስን ልተንብይባችሁ፣ ነገ በሕይወታችሁ ላይ መልካም ይሆናል። ኧረ ማሳ ነገ በሕይወታችሁ ላይ መልካም ይሆናል። ተቀመጡልኝ። ሁለተኛ ይሄ ነው። ሶስተኛው ምንድን ነው ያለው? ምንድን ነው ያለው? ሶስተኛው እነሆ እኔ ከአንተ ጋር ምን ማለት ነው? እነሆ እኔ ከአንተ ጋር እሆናለሁ ማለት ንገሩ። እኔ already ምን ከአንተ ጋር ነኝ ማለት ምን ማለት ነው? በምትሄድበት ሁሉ፣ በምትገባበት ሁሉ፣ join በምታደርግበት ስፍራ ሁሉ በጌታ ዛሬ የቀበሌ አንድ ሊቀር ነበር ከሆኑ ፖሊሶች ጋር ሲገባ ምን እንደሚሰማ ታውቃላችሁ? ሰማይንና ምድርን የፈጠረ፣ ኧረ የላችሁም ዛሬ ምን ሆናችሁ? ወዳጅ ስማኝ፣ ብርና ወርቅ ከአንተ ጋር ከሚሆን ሰማይ ምድርን የፈጠረ የአባቶቼ የአብርሃም የይስሐቅ የነ ያዕቆብ አምላክ እግዚአብሔር ከአንቺ ጋር ይሆን። ውሰዱ እስኪ ልመርቃችሁ፣ ውሰዱ እስኪ። እግዚአብሔር ከአንቺ ጋር ይሆን። የሚያልፍ ዕቃዊ የሆነ ተራ ነገር ሳይሆን ምድርን ሰማይን የፈጠረ የአባቶቼ አምላክ እግዚአብሔር ከእናንተ ጋር ይሆን። ተቀመጡልኝ። ሶስተኛውና የመጨረሻ ምንድን ነው የሚለው? የነገርኩህን እስከማደርግልህ ድረስ ምን አልልህም አለው እግዚአብሔር። አጠገብ ያለው ሰው ላይተወኝ ነው የያዘኝ በሉት። ጨብጠውና ላይተወኝ ይዞኛል በለው። እስኪ እግዚአብሔር ላይተወኝ ይዞኛል የሚል ሰው እጃችሁን አወዛውዙልኝ። ልተንብይ ላያችሁ ላይ ይኸው ልንገርህ፣ በጌታ ኢየሱስ ክርስቶስ ስም ዱካህን የሚከተል፣ እርምጃህን የሚከተል፣ አሻራህን የሚከተል፣ ጥላህን የሚከተል የዚህ ዓለም ገዢ ዲያብሎስ ዛሬ ዙፋኑ ይመታ፣ መንግስቱ ይመታ፣ በኢየሱስም ይመታ፣ በኢየሱስም ይመታ። ባለፈው አዲስ አበባ እየጸለይን ከቢሮ compound ምናምን እያልን እንጸልይ ነበር። አጠገባችን ላለ ለአንድ ሰው በጣም center ነው። አንድ ትንቢት አመጣሁለት። የሆነ የተያዘበት ነገር ነበር። 46,000 ምናምን ካሬ። ሄደህና ደውለህ ተከታትለህ ጨቅጭቀህ የከለከልሁን አለ እግዚአብሔር። ደውሎ ለምኖ ይሰጡሃል። ፀሐይ ብትጠልቅም ማን ይመጣል? እስኪ ጮክ በሉና እግዚአብሔር ይመጣል በሉ። ሶስተኛውን እግዚአብሔር ለያዕቆብ የተናገረው ቃል ምን የሚል ቃል ነው? ምን የሚል ቃል? የነገርኩህ እስካደርግልህ ድረስ ምን አልልህም። አጠገባቸው ያለን ሰው ጮክ በሉልኝ እስኪ። እግዚአብሔር የነገረህ ነገር አለ ወይ? እሱ ሳይፈጽም አይለቅህም በሉ። እስኪ ጮክ ብላችሁ አይለቀኝም፣ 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 አይለቀኝም። ያመነ ሰው ጮኾ አሜን ይበል። ያመነ ሰው ጮኾ አሜን ይበል። ስሙኝ አንዴ። ብዙ ጊዜ የለመንካቸው ነገሮች እንዳትነሱ። ብዙ ጊዜ የለመንካቸው ነገሮች፣ ለምሳሌ ብዙ ጊዜ የጠበቅኩና የለመንኩት የጮኩት ጩኸት አለ። እኔ ካላመነ ሰው፣ ይሄ ላላመነ ሰው አይሰራም። ያመነ ሰው ይህንን ቃል የሚወስደው ብዙ ጊዜ የለመንካቸውና ያስለመኑ ነገሮች ከነገ ጠዋት ጀምሮ እየለመኑ ይመጣል። ውሰድ አሜን በል እስኪ። ውሰድ፣ ውሰድ፣ ውሰድ። አሻ፣ እስኪ እግራችሁ ጠመር አድርጉ፣ ቆፍጠን ብላችሁ ጠመር አድርጉ። ግድ የላችሁ። እኔ ክፍያውን እኔ ነው የምፈጽመው። ችግር የለም። በደንብ አጣ እግዚአብሔር እንደዚህ ያለ ባዘንክበት፣ በተከስክበት፣ በእውነት አንገት በደፋህበት፣ በተለያየ ሰልፍ ውስጥ ለምን እንደማወራ አላውቅም። እግዚአብሔር ያለ ቀብረር አድርጌ እኔ የንጉሥ ልጅ እንዲህ ይደረግለታል እንዴ? እንዴ የእሱማ ለየት ይላል፣ የእሱማ ለየት ይላል። ያመነ ሰው ጮኾ አሜን። ውሰድ፣ ውሰድ፣ አሜን። ተቀመጡልኝ። ቆይቼ የእግዚአብሔርን ደጅ ጠናሁ አይደል የሚለው? ምን ብዬ? ምን አደረግኩ? ምን አደረግኩ? እሱም ምን አለልኝ? ያው ስማኝ፣ ብዙ ዘመን፣ ብዙ ዓመት፣ ብዙ ወር፣ ብዙ ቀን የተከታተልሽ ጉዳይ ተከታትለሽ በቃ አስጨርሰሽ ጉልበትሽ ጉልበትህ ምናምን ጊዜህን የበላ ነገር እውነት ነቢይ መስፍን ምን አለ በለኝ፣ ከነገ ጧት ጀምሮ እየፈለገ እስከ ቤት ይመጣል። ካመንክ ብቻ እጅ ዘርጋና አሜን ብለህ ውሰድ።